እና ለሶስተኛ ጊዜ ደግሞ በእኔ ለሶስተኛ ጊዜ አስደስቻት ነው እንባዋን ማየት የምፈልገው። እነሱ ይዘግዝቁ በቃ ስለዘቀዘቁ የጎዱኝ ከመሰላቸው አሁን
ብዙ ነገር ነው። ስለ ፎቶ ስለ እናቷ ፎቶ ብቻ ነው ያወራችሁ እንጂ ብዙ ነገር እየተባለች ነበረ በሚዲያ። ያንንም ያው አምቃ ይዛለች። ግን የእናቷን ፎቶ የምትዘቀዝቁ የእናት ክብር የሌላችሁ ሰዎች አላችሁ። በተለይ የሩታ ደጋፊ ተብዬዎች ማለት ነው። እና ይሄ ብሽቅሽቅ ይዛችሁ የእንትና የፍቅርም ደጋፊ የሆናችሁ የሩታም ደጋፊ የሆናችሁ ከፈለጋችሁ እነሱን ዘቅዝቁ እንጂ ቤተሰቦቻቸው ለምንድን ነው የምትዘቀዝቁት? የአብርሽን ቤተሰብ ይሁን የፍቅርን ቤተሰብ ይሁን ትንሽ ለወላጅ ለእናት ለአባት እንኳን ትንሽ ክብር የሚባል ነገር የላችሁም እንዴ? ለምን ትዘቀዝቃላችሁ እናንተ? ቤተሰብ ለምን ትነካላችሁ? እነሱን ንኩ፣ እነሱን እንደፈለጋችሁ አድርጉ፣ ስደቧቸው፣ ዘቅዝቋቸው፣ እርገጧቸው። ግን ቤተሰቦቻቸው እናቷን አሁን እናት እናንተ እናት የላችሁም እንዴ? የእናት ክብር የሚባል ነገር በጭራሽ የላችሁም? እኔ ከዚህ በፊትም ነግሬያችኋለሁኝ። እናቷን ዘቅዝቃችሁ ስትሳደቡ ሁልጊዜ እናንተ የእናት ክብር የሌላችሁ ሰዎች ናችሁ እላችኋለሁኝ። በተለይ የሩታ ደጋፊ የሆናችሁ ሰዎች ካፋችሁ የሚወጣ ብልግና ነው፣ ስድብ ነው። በጣም ነው የምታስጠሉት። እና አሁንም ፍቅርንም ቢዘቀዝቋት ቢሰድቧት ቢረግጧት እናንተ ግን አምጥታችሁ የነሱ የማንንም ፎቶ አምጥታችሁ አትዘቅዝቁ። የፍቅር ደጋፊ የሆናችሁ ማለት ነው። አሁን እሷ የምታለቅሰው እናንተን በብሽቅሽቅ የምታደርጉትን ነገር ነው እያስለቀሳት ያለው። ምክንያቱም እናቷ ተዘቀዘቀችባት። ገባችሁ? እናቷን ተሰድባባታለች እና አልቅሳለች። ሁለተኛ ነገር ደግሞ YouTuber ሆናችሁ የቤተሰቦቻችሁን በሚዲያ የምታመጡ አታምጡ። ቤተሰቦቻችሁን በሚዲያ። የሚዲያ ሰው ባለጌ ነው። የሚዲያ ሰው እውነቴ ነው። ከብዙ ብዙ ሰውም ባለጌ ነው። የገባው ሰው አይደለም ዩቱብን የሚጠቀመው። የምታያቸው እንዳለ የሚሳደቡት profile እንኳን የላቸውም። ምንም እውቀቱ የሌላቸው ናቸው። ስለዚህ ከእንደዛ አይነቶቹን ቤተሰቦቻችሁን ባታመጡ ወደ ሚዲያ አሪፍ ይመስለኛል። ፍቅርን ይዘቅዝቋት፣ እንደፈለጉ ያድርጓት። እሷ ተዘቀዘቀች ብላችሁ እናንተም ደግሞ እነሱን መዘቅዘቅ የለባችሁም። በልጦ መገኘት የሚባል ነገር እኮ አለ። እነሱ ከወረዱ ከእነሱ ጋር አብራችሁ መውረድ እኮ የለባችሁም። በልጣችሁ ነው እንጂ መገኘት ያለባችሁ። እና በቤተሰብ ሲነካ ያማል። ደግሞ እናት የመሰለች እናትን ስትዘቀዘቅ በጣም ነው የሚያመው። እናንተ ያልገባችሁ ምናልባት ወይም ይሄን የእናቷን ፎቶ የዘቀዘቃችሁ ምናልባት እናት የላችሁም ወይ እናት የላችሁም ወይም ደግሞ የእናትን ፍቅር አታውቁትም። እናንተ እናትን የምትሰድቡ እናትን የምትዘቀዝቁ ሰዎች እኔ እንደሚመስለኝ እናት የሌላችሁ የእናትን ፍቅር ማታውቁ የእናትን ፍቅርን ሳትቀምሱ ወደ ስደት የመጣችሁ ሰዎች ናችሁ የምትመስሉኝ ሀቂቃ። ስለዚህ የእናት ክብር የሚባል ነገር አለ። እናንተ ላይ ቢደረግ ደስ ማይላችሁ ነገር ሰው ላይ ማድረግ የለባችሁም። አሁንም የፍቅር ደጋፊ የሆናችሁ ተቆጠቡ። በቃ የፍቅርን እናት ከዘቀዘቁ እናንተ ደግሞ የእነሱን የወይን የአብርሽ ቤተሰብ ወይም ደግሞ የሩታ ቤተሰብ እንዳዘቀዝቁ እነሱ ተዋቸው፣ ግን እነሱም መዘቅዘቅ የለባቸውም። ተዉ፣ የሰው ክብር ጠብቁ ማለት ነው። እና ይሄ ነገር ተገቢ አይደለም፣ ብትተው አሪፍ ይመስለኛል። አሁን እሷ ያስለቀሳት ስለ ፎቶውን ብቻ አይደለም፣ እናቷም እያለቀሰች ያለችው ስለ ፎቶውን ብቻ አይደለም፣ ፎቶዋ ስለተዘቀዘቀ ስለተሰደበችን ብቻ ሳይሆን እዛ ላይ ሰምታችኋል። በተለይ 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 መልካም ዩቱብ የምትባሏ በጣም ነበር አጠገባቸው ተቀምጣ ወልዳለች ማርያምን እያለች እየማለች ብዙ ነገር ስታወራ ነበረ። ብዙ ነገር ስትል እሷን ተከትለው ደግሞ እሷንም ለማቋሸሽ ብዙ ነገሮችን ሲጠቀሙ ነበሩ። ፍቅር ወልዳለች፣ ጡቷ ወርደዋል፣ አግብታለች፣ ልጇን ደብቀዋለች፣ ጡቷ ያስታውቃል። ያላልዋት ነገር የለም፣ ያልተባለች ነገር የለም። እና ይሄንን ሁሉ የሚባለው ነገር ምን ነው እናቷ ሚዲያ ትጠቀም ማለችው ሳ አሁን ደግሞ አሁን በሰራችሁ ቪዲዮ እየገባችሁ ማለት ነው። እናቷ ቴቷ ትጠቀማለች እንዴ? እናቷ ሚዲያ ትጠቀማለች እንዴ? እያሉ ለምንድን ነው የማትጠቀመው? የእናንተ እናት አርጅታ ከሆነ ሚዲያ መጠቀም ማትችል ከሆነ የፍቅር እናት የግድ እንደ እናንተ እናት መሆን አለባት እንዴ? አዎ ትጠቀማለች። ሚዲያ በደንብ ነው የምትጠቀመው። እና ቤተሰብ እናንተ አዎ ቤተሰባችሁ ሚዲያ አይጠቀምም ይሆናል። ያው ቤተሰብ አያየኝም፣ እናቴ ቲክቶክ የላትም፣ ሚዲያ አትጠቀምም፣ እንደፈለግኩ እሆናለሁ ይሆናል የምትሉት። አዎ የፍቅር እናት ሚዲያ ትጠቀማለች። በቃ ፌስቡክ አላት። አዎ የሁሉም ነገር አላት። ዩቱብም ታያለች።
እና የምታወሩትን ነገር የምትሰሩትን ነገር ስራ ሲኖራችሁ ልጅቷን በቃ ለቀቅ አድርጓት። በራሷ ስራ እየመጣች ነው። በራሷ ፈታ እያለች ነው። ልቀቋት። ለምንድን ነው የማትፋቷት? ቆይ እናንተ ማለት ነው ለምንድን ነው የማትተዋት? በየ comment ኡ እየሄዳችሁ ትሰድቧታላችሁ። በራሷ ፈታ ብላ ስለመጣች። እሷ እኮ ፈታ ብላ ነው የምትመጣ። ስለማንንም እኮ አይደለም የምታወራው። የከሌ እንዲህ አለኝ፣ ልሄድ ነው፣ ልመጣ ነው፣ ምልን ነው እኮ አይደለም የምትለው። በራሷ ስራ ፈታ ብላ እየመጣች ነው። እኛን እያዝናናች ነው። እኛን የሚያዝናና ነገር ነው እየሰራች ያለችው። ስለዚህ ተፋቷት፣ ተዋት። እውነት በጣም ያናዳል። እሷ ዩቱብ እንኳን አታቆምም፣ ማቆምም የለባትም። በጣም ጎበዝ ናት፣ በጣም ጀግና ናት። ከዩቱብም በላይ ሰርታ እንደምትጠቀምና እኛንም ደግሞ እንደምታኮራን 100% እርግጠኛ ነኝ ማለት ነው። ገባችሁ? ፍቅር እንዳያችኋት ያው ወይ ትንሽ ናት ምናምን ብላችሁ ሊሆን ይችላል። ትልቅ እውቀት ነው ያላት፣ ትልቅ ጭንቅላት አላትና አላህ ይጠብቃት። ስለዚህ ተፋቷት፣ ቤተሰቦቿን ተፋቱ፣ እናቷን ተፋቷ። በቃ እሷን ስደቧት ከፈለጋችሁ እንደፈለጋችሁ አድርጓት፣ ግን የእናቷን ፎቶ እንዳዘቀዝቁ እና ይሄ ብሽሽቅ ደግሞ ምንም አያደርግላችሁም፣ ለማንም አይጠቅምም። ለእነ አብርሽም ሩታም ለፍቅርም ለማንም የሚጠቅም ነገር አይደለም። እናንተ ዛሬ የሩታን ወይ የአብርሽ አባት ዘቅዝቃችሁ አብርሽ ፍቅር ደስ ይላታል ብላችሁ ያስባችሁ ከሆነ፣ የፍቅርና ተዘቅዝቃ ደግሞ አብርሽ ደስ ይለዋል ብላችሁ ከሆነ ተሸውዳችኋል። እነሱ ምንም ቢሆኑ ጎረቤት ናቸው። ገባችሁ አይደለ? ለክፉ እኮ አይሰጣጡም። የሚፈላለጉ ሰዎች ናቸው። በሚዲያ ብቻ ስላላያችሁ ነው ስለ እነሱ ክፋት የምታወሩት። እና እናንተ አታውቋቸውም። አብሮ አደግ ናቸው። አንድ ውሃ የጠጡ፣ አንድ ትምህርት ቤት የተማሩ የሰፈር ልጆች ናቸው። አንድ ደም ናቸው። ገባችሁ? ስለዚህ በእነሱ መሀል አትግቡ። ማናችሁንም አይመለከታችሁም። በቤተሰብ ነገር ስለ ቤተሰብ ደግሞ አታውሩ። በቃ ተዋት። በራሷ idea ትምጣ፣ በራሷ ፈታ ዘና ትበል። እናንተ እየሄዳችሁ ደግሞ እሷን አትረብሿት። እና ዩቱብ እንግዲህ ማቆምም የለባትም። በጣም ጎበዝ ናት እውነት። ከእሷ እኛ ብዙ ነገር ነው የምንጠብቀው ማለት ነው። ብዙ ነገር እንጠብቃለን። ስለዚህ ያው አሁንም ራሱ የእናት ክብር የላችሁም። እየገባችሁ የምትጽፉላትን comment አይቻለሁ። እናታ ቲክቶክ ትጠቀማለች እንዴ? ወረኛ። አብርሽ ሊያገባ ነው ሲባል ነው የምታለቅሰው። መቼ ነው የሚያገባ አብርሽ? መቼ ነው አገባለሁ ሊያገባ ነው የተባለው? ካገባም ያግባ። እሷ እኮ ተወቹ አይደል እንዴ? የራሷ ህይወት አላት። በቃ ህይወቷ ትቀጥላለች። ስለ እሱ እያወራች አይደለም። አብርሽ ሊያገባ ነው እያለች አይደለም። በግምት እናንተ ይሆናል ብላችሁ የምታልሙት ነገር ጥሩ አይደለም እንዴ። በግድ እኮ ለምን ወተሽ ስለ አብርሽ አታወሪም ነው እኮ የምትሏት እናንተ። እሷ ግን ማውራት አትፈልግም። እናንተ ግን እሷ እንድታወራ ትፈልጋላችሁ። እሷ ደግሞ አታወራም። በራሷ ነፈታ ዘና ማለት የምትፈልግ ገና ልጅ ናት። ምን አጣች? ትምህርቷ ትማርበት፣ ለማግባት ትደርሳለች። ስለዚህ ተፋቷት ነው የምላችሁ። በጣም ስላዘንኩ ነው እውነት። ነገ ግን አሁን ሰዓትም ስለሄደ ካርድ እጄ ላይ ስለሌለ ነገ ግን እደውልላታለሁኝ። ሁላችሁም ሰላም ሁኑ። በቃ ቻው።